ሰላም ውድ የኢትዮጵያ ሚዲያ ቤተሰቦች፣ የቻነሌ አድማጭ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እጅግ በጣም ደህና ነኝ ከነመላው ቤተሰቦቼ። ዛሬ በዓለ 50ና ኢትዮጵያውያን በሚል ርዕስ አንድ ቪዲዮ ይዤላችሁ መጥቻለሁ። እንኳን ለበዓለ ጰራቅሊጦስ ወይንም ለበዓለ መንፈስ ቅዱስ አደረሳችሁ። የፊታችን እሁድ እንደሚታወቀው ያው በዓለ 50 ወይንም በዓለ ጰራቅሊጦስ ነው። እኔም ከዛ ጋር የተያያዘ ዝግጅት ነው ይዤላችሁ የመጣሁት። ያው ሁላችሁም ልትገምቱት እንደምትችሉት ከብሉይም ከአዲስም እያመሰጠሩ ስለ ጌታ መንፈስ ቅዱስ፣ ስለ መለኮትነቱ፣ ስለ ፈጣሪነቱ፣ ስለ ሁሉን ቻይነቱ፣ በትንቢቱ መሰረት እንዴት በሐዋርያት ላይ እንደወረደ፣ ያ ደግሞ ለእኛ ምን ማለት እንደሆነ በአዲስ ኪዳን እያብራሩ የሚያስተምሩን ብዙ መምህራን ሊቃውንት በቤተ ክርስቲያን አሉ። እኔ ያንን አይደለም ይዤ የቀረብኩት። እንደምታውቁት ይህ ቻነል ከኢትዮጵያ ታሪክ ጋር፣ ከኢትዮጵያ ህዳሴ ጋር፣ የኢትዮጵያ ትንሳኤ እንዲሁም የአውሮፓ የመካከለኛው ዘመን የ early modern Renaissance፣ Enlightenment ወይንም አብርሆት ከዚህ ከዚህ ጋር የተያያዙ ነገሮች የሚነሱበት ቻነል ስለሆነ ከታሪክ አንጻር ያለውን ገጽታ ነው ይዤላችሁ የቀረብኩት። አስደሳች ቁም ነገሮችን የምታገኙበት መርሃ ግብር ነው። አብራችሁኝ ቆዩ። ጥቂት ስለ በዓለ 50 ለማስታወስ ያህል ወደ ታሪካዊው ነገርና ከኢትዮጵያውያን ጋር ምንድነው የሚያገናኘው የሚለውን፣ በእርግጥ ከዓለም ሕዝቦች ጋር ሁሉ ይገናኛል። በዓለ 50 ለዓለም ሁሉ የመጣ መንፈስ ቅዱስ ጸጋን የሚሰጥ ልጅነትን የሚሰጥ ነው ጌታ መንፈስ ቅዱስ። ግን ከኢትዮጵያውያን ጋር ለየት ያለ ደግሞ ታሪክ አለውና እንደምታውቁት ያው እንግዲህ የኔ ቻነል ይህንን አተኩሮ ከሁሉም በዓላት ላይ መግለጽን ወደዛ የሚያዘነብል ነው እና ይህንንም በዓል በዛ መነጽር ነው የምንቃኘው። ግን መጽሐፍ ቅዱስ ውስጥ ምንድን ነው የሚለው ስለዚህ ስለ በዓለ 50 የሚለውን እንይ። ያው እንደሚታወቀው ከጌታ ትንሣኤ በኋላ 50ኛው ቀን ላይ ነው እንግዲህ መንፈስ ቅዱስ ለሐዋርያት የወረደላቸው። ስለ ሁኔታው ቅዱስ ሉቃስ የጻፈልን የሐዋርያት ስራ ምዕራፍ 2 ላይ እንዲህ ይላል። 50ው ቀንም በተፈጸመ ጊዜ ሁሉም በአንድነት በአንድ ቦታ ተሰብስበው ነበር። ድንገትም እንደ አውሎ ነፋስ ድምፅ ያለ ከሰማይ ድምፅ መጣ፣ የነበሩበትንም ቤት ሞላው። እንደ እሳት የተከፋፈሉ የእሳት ላንቃዎችም ታዩአቸው፣ በሁሉም ላይ ተቀመጡባቸው። ሁሉም መንፈስ ቅዱስን ተሞሉ። ይናገሩ ዘንድ መንፈስ ቅዱስ እንዳደላቸው መጠን እየራሳቸው በሀገሩ ሁሉ ቋንቋ ይናገሩ ጀመሩ። ከሰማይ በታች ካሉ አሕዛብ ሁሉ በኢየሩሳሌም የሚኖሩ ደጋግ የአይሁድ ሰዎች ነበሩ። ይህንም ቃል ሲናገሩ ሰምተው ሁሉም ደንግጠው ተሰበሰቡ። ሁሉም በየሀገራቸው ቋንቋ ሲናገሩ ሰምተዋቸዋልና የሚሉትን አጡ፣ ተገረሙ፣ አደነቁም። እንዲህም አሉ፣ እነዚህ የሚናገሩት የገሊላ ሰዎች አይደሉምን? እንግዲህ በየሀገራችን ቋንቋ ሲናገሩ እንዴት እንሰማቸዋለን? እኛ በተወለድንበት በጳርቴ፣ በሜድ፣ በኢላማጤ፣ በሁለቱ ወንዞች መካከል፣ በይሁዳ፣ በቀጰዶቅያ፣ በጳንጦስና በእስያ፣ በፍርግያ፣ በጵንፍልያ፣ በግብጽ፣ በሊቢያ አውራጃ፣ በቀርኔን የምንኖር ከሮሜም የመጣን አይሁድ መጻተኞችም ከቀርጤስና ከአረብም የመጣን እነሆ የእግዚአብሔርን ጌትነት በየሀገራችን ቋንቋ ሲናገሩ እንሰማቸዋለን። ሁሉም ተገረሙ፣ የሚሉትንም አጡ። እርስ በርሳቸውም እንጃ ይህ ነገር ምን ይሆን ተባባሉ ይላል የሐዋርያት ስራ ምዕራፍ 2 ከቁጥር 1 እስከ 12 ድረስ ያለው ማለት ነው። እንግዲህ በዓሉ ላይ ያለው ክስተት ምንድነው? ያው ሐዋርያት እመቤታችንም አብራቸው ነበረች፣ የጌታችን እናት፣ 36ቱ ቅዱሳት አንስት፣ 72ቱ አርድእት ተሰባስበው እንግዲህ ከሌሎችም ሕዝቦች ጋር የሚጸልዩበት ቦታ ስለነበረ በዚያ ቦታ ላይ እንደ አውሎ ነፋስ ያለ መንፈስ ቅዱስ መጣ። በእሳት ላንቃ አምሳል ሁሉም በየራሳቸው ላይ ተቀመጠ። ከዛ በኋላ በየሀገሩ ቋንቋ መናገር ነው የጀመሩት፣ ልሳን የሚባለው ማለት ነው። ይሄ ትርጉሙ የማይታወቅ ልሳን ሳይሆን ትርጉሙ በደንብ የሚታወቅ ሌሎች የሚሰሙት በብዙ ቋንቋ ሁሉም በየራሱ ቋንቋ ተተርጉሞለት ይሰማው ነበርና እንዴ ምንድነው ይሄ ነገር ብለው እንግዲህ በዛ የተሰበሰቡት ሁሉ አደነቁ ነው የሚለው። ከእስያ የሄዱ ነበሩ፣ ከአውሮፓ ከሮሜ የሄዱ ነበሩ፣ ከሰሜን አፍሪካ ክፍሎች የሄዱ ነበሩ፣ ሊቢያ፣ ግብጽ ተጠቅሰዋል። እናም ይሄ እንግዲህ በ72 ቋንቋ ሐዋርያት የተናገሩበት ወይንም 72 ቋንቋዎች ተገልጾላቸው እነሱም መስማት ለሌላውም ማስረዳት የቻሉበት ትልቅ ስጦታ የተቀበሉበት ዕለት ነው። ያው ለስብከታቸው ስለ ጌታችን ስለ ኢየሱስ ክርስቶስ እስከ ዓለም ዳርቻ ሄደው ለመመስከር ይሄ ስጦታ ያስፈልጋቸው ስለነበረ ነው የተቀበሉት። ከዚያም ውጪ ደግሞ ይፈሩ የነበረው ፍርሃት የለቀቃቸው ስለ ጌታችን ለመመስከር ያው አይሁድን ጭምር እንግዲህ እየፈሩ የሮም ጭፍሮችን እየፈሩ አላቀውም ብሎ እስከ መካድ የደረሱበት ፍርሃት ከውስጣቸው ተወግዶ አይ ብለው እንግዲህ በ3000 ይሁን በ5000 በ10,000 ሰው ፊት ለመመስከር፣ ለመታሰር፣ ለመገረፍ እንዲሁም ለመሰየፍ በሰማዕትነት ለማለፍም ጭምር ሳይፈሩ በጥብዓት እግዚአብሔርን ለማገልገል ኃይልን የተቀበሉበት ጥበብንም ያገኙበት ዕለት ነው ማለት ነው። እና ይሄ እንግዲህ በጣም ትልቅ በዓል ነው። ስለዚህ በዓል በዓለ 50 የሚባለው ያው ጥንት በብሉይ ኪዳን ጊዜም ነበረ፣ አይሁድ ያከብሩት ነበረ። በዚያ ወቅት የነበረው ትርጉሙ ለየት ይላል። በሐዲስ ኪዳን ደግሞ ጌታችን ከተሰቀለ በኋላ እሱ ከተነሳ በኋላ በዛች ዓመት የተከበረው አከባበር ደግሞ ይለያል ማለት ነው። በዓለ መንፈስ ቅዱስ ተባለ በሐዲስ ኪዳን ማለት ነው። ያው 50ኛው ቀን ላይ ስለሆነ በዓለ 50 የሚለውን ስሙንም አልለቀቀም። በዚህ በዓል ላይ እንግዲህ ከየሀገሩ ንባቡ ላይ እንደሰማችሁት የተለያዩ አይሁድ ከየሀገሩ እየተሰባሰቡ ያከብሩት ነበረ። ከኢትዮጵያም ይሄዱ ነበር ብዙ አይሁድ እና ያው ቤተ እስራኤላውያን ብዙ አሉ፣ ከእስራኤል ጋር የተዋለዱ የእስራኤል ፍልስ የሆኑ እዚህ ካለው የኩሽ ሕዝብ ጋር የተዋለዱ ብዙዎች ስለነበሩ ቤተ እስራኤላውያን የኦሪቱን እምነት ተቀብለው ይኖሩ የነበሩ ብዙ ስለነበሩ ከዚህም ይሄዱ ነበር። ያው እንደ ኢትዮጵያዊው ጃንደረባ እንደውም ኢትዮጵያዊው ጃንደረባ በዓለ 50ንም ለማክበር ጭምር ነው የሄደው የሚልም አንድ ትውፊታዊ አስተምህሮትም አለ። ስለዚህ የተለመደ በዓል በየዓመቱ የተሰባሰቡ ያከብሩት የነበረው በዓላቸው ነው የአይሁድ ማለት ነው። መንፈስ ቅዱስ እንግዲህ የዚያን ቀን ወረደ ሲባል ከዛ በፊት በዓለም ላይ አልነበረም ወይ? እንደዛ ማለት አይደለም። ያው ሁላችንም እንደምናውቀው ጌታ መንፈስ ቅዱስ ዓለምን ፈጥሮ በውሃ ላይ የእግዚአብሔር መንፈስ ሰፎ ነበረ ከተባለበት ከመጀመሪያው ከኦሪት ዘፍጥረት ምዕራፍ 1 ጀምሮ ከሰዎች አልተለየም። የሚለየው ያው በኃጢአት ራሳቸው ሲለዩት ነው እንጂ የእግዚአብሔር ሰዎች በሆኑት ሁሉ ላይ አድሮ ብዙ ስራዎችን ሰርቷል። በአበው ልቦና ውስጥ አድሮ ሕገ ልቦና በሚባለው ሕግን ያሳስባቸው የነበረው ወደ ንስሐ ይመልሳቸው የነበረው ሲያጠፉ መንፈስ ቅዱስ ነው። በነቢያት አድሮ ይናገር የነበረው መንፈስ ቅዱስ ነው። በነ ባስልኤል በነ ኤልያብ ላይ አድሮ የኦሪት ድንኳን እንድትሰራ ያደረገው፣ በነ ሙሴ ላይ አድሮ ታላላቅ ታምራትን የሰራው፣ በጠቢቡ ሰሎሞን ላይ የወረደው የጥበብ መንፈስ የተባለው ራሱ መንፈስ ቅዱስ ነው። እንዲሁም ደግሞ በሐዋርያት ላይ ደግሞ በኋላ የወረደው እኛም ደግሞ በ40 በ80 ቀን ስንጠመቅ የልጅነትን ጸጋ የምናገኘው ከመንፈስ ቅዱስ ነው። ስለዚህ በዚያን ዕለት ብቻ ወረደ፣ ከዛ በፊት አልነበረም በዓለማችን ላይ ማለት እንዳልሆነ ያው በግልጽ ይታወቃል ማለት ነው። ወደ ኢትዮጵያውያኑ ጉዳይ ርዕሴ ከመግባቴ በፊት ጥቂት ተጨማሪ ነገሮች ስለ ጌታ መንፈስ ቅዱስ ለመናገር ያህል እንግዲህ መንፈስ ቅዱስ ምስጢርን ገላጭ ነው። ያለ መንፈስ ቅዱስ እርዳታ አንድነት ሶስትነት የሚባለውን ነገር ራሱ ማመን ይከብዳል። በልባችን ላይ የሚጽፍልን ማለት ምን ማለት እንደሆነ አንድነት ሶስትነት፣ አንድ እግዚአብሔር ሶስት አካላት ሲባል ምንድን ነው የሚለውን በልቦናችን የስላሴን ፍቅር የስላሴን ማንነት የሚስልብን ራሱ መንፈስ ቅዱስ ነው። ከሶስቱ አካል አንዱ ስለሆነ የአብና የወልድ ሕይወታቸው ወይም እስትንፋሳቸው ስለሆነ ከዚያም በተጨማሪ የጌታችን የመድኃኒታችን የኢየሱስ ክርስቶስን አምላክነቱን ለማመን ራሱ የመንፈስ ቅዱስ እርዳታ ያስፈልገናል። አለዚያ ግን ሰውም አምላክም ምን ማለት ነው? ወይም ደግሞ በድንግልና ተወለደ በድንግልና ተጸነሰ ምን ማለት ነው? የሚሉትን ነገሮች ሁልጊዜም እርኩስ መንፈስ ሊያሳስትና ሊያጠራጥረን ይፈልጋል ማለት ነው። መንፈስ ቅዱስ ደግሞ ከዛ በተቃራኒው አጽንቶ ሃይማኖትን በልቦናችን ላይ የሚጽፍልን እሱ ራሱ ነው ማለት ነው። ከዚያም በላይ ደግሞ መንፈስ ቅዱስ አጽናኝ ነው፣ የሚያጸና ነው፣ የሚያነጻ ነው። ማለትም ከኃጢአት የሚያነጻ የሚያጸና ደግሞ በገድል በትሩፋት ወይንም በሰማዕትነት በእግዚአብሔር መንገድ የጀመርነውን ነገር እንድንቀጥል የሚያጸና፣ የሚያጽናና ደግሞ በሀዘን በመከራ ከዛ ከሀዘን ከመከራ ወጥተን ልቦናችን ወደ ላይ እንዲመሰጥ በማድረግ ሰማያዊ ምስጢራትን እየገለጸ ለልባችን መጽናናትን የሚሰጥ ልብን የሚደግፍ ማለት ነው። እንግዲህ መንፈስ ቅዱስ የጸጋ ስጦታዎችንም የሚሰጠን መንፈስ ቅዱስ ነው። ያው የሰው አካል እንግዲህ ስጋ፣ ነፍስ፣ መንፈስ አለው አይደለም? በመንፈስ በኩል የሚሄዱት ነገሮች እንግዲህ ወይ ከመንፈስ ቅዱስ የምናገኛቸው ነገሮች ናቸው፣ አለዚያ ደግሞ ከመንፈስ ርኩስ የሚመጣብን ነገር ነውና ከትውልድ ወደ ትውልድ የመሄድ ነገር አለው። በረከት፣ መልካም እድል፣ ጸጋ የምንላቸው ነገሮች ከትውልድ ወደ ትውልድ ይሄዳሉ። ነፍስ እንደምናውቀው ከትውልድ ወደ ትውልድ አትሄድም። ማለትም የኔ ነፍስ የኔ ነፍስ ነው። ከዛ በኋላ የልጄ ነፍስ ደግሞ የራሱ ነፍስ ነች። ከዛ የልጅ ልጅ ነፍስ ደግሞ ሌላ ነፍስ ናት እንጂ የኔ ነፍስ ራሱ አይደለችም መቼም የምትቀጥለው reincarnate እያደረገች። መንፈስ ግን የበረከትና ጸጋም ከሆነ ከልጅ ልጅ የመተላለፍ እድል አለው። ያም ደግሞ የሚገኘው ከመንፈስ ቅዱስ ስጦታ ነው ማለት ነው። ይህንን አይነት ነገር እንግዲህ የእውነት መንፈስ ስለሆነ መንፈስ ቅዱስ በማስመሰል የምናገኘው አይደለም። አሁን በዓለማዊ ጥበብ ለምሳሌ አሜሪካኖቹ ምን ይላሉ? ወይንም አውሮፓውያኖቹ ምዕራባውያን fake it until you make it የሚሉት አባባል አላቸው። ያ ማለት ምን ማለት ነው?
አንድን ነገር እስክንችልበት ድረስ እንደምንችልበት አድርጎ መኖር ማለት ነው። ማለትም ማስመሰል ማስመሰል ማስመሰል፣ ከዛ የሆነ ሰዓት ትለምደዋለህ ይላሉና ይሄ የሚሰራበት መንገድ አለው። ለምሳሌ ሰው ፊት ቀርቦ መናገር፣ የሆነ ነገር ማቅረብ የሚፈራ ሰው ካለ፣ ለምሳሌ presentation በትምህርት ቤት የሚፈራ ሰው ካለ፣ መጀመሪያ እንደማይፈራ ሆኖ ደፍሮ ፊቱን ኮስተር አድርጎ መጥቶ በቃ ፍርሃትን ቢኖርበት ያንን አሸንፎ መለማመድ መቻል አለበት። ከዛ ቀስ እያለ እያለ confidence ኡ ሲመጣ ይመጣል። በቃ ከዛ የሆነ ሰዓት ላይ ጨዋታ መስሎ ሁሉ ሊታየው ይችላል፣ ምንም አይመስለውም። የመንፈስ ቅዱስ አካሄድ ግን እንደዚህ አይደለም። መንፈስ ቅዱስ የምር እስኪወርድብህ ድረስ መንፈስ ቅዱስ እንደወረደበት ሰው መስለህ act አድርግ የሚባል ነገር የለም። ሲወርድ ይወርዳል፣ ሲሰራ ይሰራል። ባለንበት ቦታ ላይ የእውነት መንፈስ ስለሆነ ባለንበት የጸጋ ደረጃ፣ ባለንበት መንፈሳዊ ልዕልና ከፍታ ላይ እዛችው ቦታ ላይ ነው የሚያገኘን። ከዛ በኋላ የራሱን ስራ ይጨምርበታል እንጂ በመምሰል የምናመጣው ስጦታም አይደለም። ይሄ በምዕራባውያን ዘንድ በብዛት እንደዛ የሚባልም አይነት ነገር ስላላቸው ማለት ነው። Fake it until you make it የሚባል ነገር ወደ ስብከቱ የሚያስገቡታል እና ይሄ ትክክል አይደለም ማለት ነው። እንግዲህ ይህን ያህል ስለ ጌታ መንፈስ ቅዱስ ከተነጋገርን ኢትዮጵያውያንና በዓለ ሀምሳን በጥቂቱ እናውራ። ሁለት ታላላቅ ቁም ነገሮችን ነው የምንነጋገረው። አንደኛ ራሱ ለሐዋርያት መንፈስ ቅዱስ የወረደበት ያ ቦታ ማለትም የማርቆስ እናት ቤት፣ የወንጌላዊው ማርቆስ እናት ቤት የሚባለው ኢትዮጵያውያን ተሰባስበው ይጸልዩበት የነበረና የኢትዮጵያውያን ይዞታ የነበረ ቦታ ስለመሆኑ፣ ጌታችንም ያንን ቦታ የመረጠበት ምክንያት ያለው ስለመሆኑ እነዚህን ነገሮች እንነጋገራለን በመጀመሪያው። ሁለተኛው ደግሞ በበዓለ ጰራቅሊጦስ እዚሁ ኢትዮጵያ ውስጥ ስለተፈጸመ አንድ አስደናቂ ክስተት ነው የማወራላችሁ። ወደዚያው ከመግባታችን በፊት አንድ ቪዲዮ አለች ቁጥር 7 ላይ አስደናቂው የኢትዮጵያውያን የትምህርት ፖሊሲ የምትል፣ እሷን እንድታዩ በዚሁ አጋጣሚ ጋብዛችኋለሁ። ስለምንድን ነው የሚናገረው? እንግዲህ የኢትዮጵያውያን መርህ ከምንላቸው መካከል ሶስት ናቸው ብለናል። Founding principle ሲሆን በመጀመሪያዎቹ ቪዲዮዎች ላይ የገለጽኩላችሁ ማለት ነው። እግዚአብሔርን እያመለኩና እያገለገሉ መኖር፣ ጥበብን እያጠኑ መኖር፣ ታሪክን እየመዘገቡ ማኖር የሚል ሶስት መርህ አላቸው፣ መሰረታዊ መርህ። እና ከነዛ ውስጥ ሁለተኛው ጥበብን እያጠኑ መኖር የሚለው ከዛ ውስጥ ነው የትምህርት ፖሊሲያችን የሚቀዳው። ጥንትም ሲቀዱ የነበረው በዚያ መልክ ነው። በተለይ በክርስቲያናዊው እሴት በኩል ያ ነው። እንደ ሀገርም መርሃችን ያ ነው። ምክንያቱም ጥበብን ፍለጋ የጥበብ ሰዎች ጥበብን ፍለጋ ንግስተ ሳባ ኢየሩሳሌም ድረስ ሄደች እየተባለ የሚነገርላት ሀገር ናት ኢትዮጵያ። ስለዚህ የጥበብ ነገር እኛን ይመለከተናል ማለት ነው። እና ጥበብን እያጠኑ መኖር የሚለው የትምህርት ፖሊሲ መርህ ነው። ያ ማለት ደግሞ መንፈስ ቅዱስ ያደረበትን ትውልድ ማፍራት፣ በመንፈስ ቅዱስ ኃይል ነገሮችን ሁሉ መመርመር የሚችል፣ መንፈሳዊ ሰው ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም እንደተባለው ማለት ነው። እንደዛ አይነት ትውልድን ማፍራት የትምህርት ፖሊሲያችን እንደሆነ፣ ማለት እኛ በዚህ ትውልድ ተቀበልነው አልተቀበልነው ሳይሆን የኢትዮጵያውያን መርህ ግን እንደዛ ነው መሆን ያለበት። ጥንትም እንደዛ ነበረ። አሁንም ከቻልንበት ያ ነው መርሃችን። ሌላ መርህ የለንም፣ ሌላ philosophy የለንም። እና ያ እንደሆነ ያብራራሁበት ክፍል ነው ቁጥር 7 ቪዲዮ። ስለዚህ ከመንፈስ ቅዱስ ጋር በተያያዘ እዛ ላይ ብዙ ነገሮችን ታገኛላችሁ። ወደ ዛሬው ጉዳይ ተመልሼ ስመጣ እንግዲህ ራሱ ለሐዋርያት መንፈስ ቅዱስ የወረደበት ቦታው የማርቆስ እናት ቤት የሚባለው ኢትዮጵያውያን ተሰባስበው የሚጸልዩበት የነበረ ቦታ ነው ብያቸዋለሁ። ስለዚህ ቦታ እናውራ እንግዲህ ዛሬ። ለሐዋርያት መንፈስ ቅዱስ የወረደበት ይህ ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጨረሻውን እራት ከደቀ መዛሙርቱ ጋር ያደረገበት ቦታ ነው። እንግዲህ መቼ ነው ማለት ነው? ከፋሲካ በፊት ከ3 ቀን በፊት ዓርብ ዕለተ ስቅለት ከምንለው ቀድሞ ያለው ጸሎተ ሐሙስ የምንለው ማለት ነው። እንግዲህ የሕማማት ሳምንት ውስጥ ጸሎተ ሐሙስ የምንለው ምሽት ላይ በዚሁ ቤት ውስጥ ነበረ ጌታችን የላይኛው ክፍል በሚባለው the upper room እያሉ ፈረንጆቹ የሚጠሩት የላይኛው ክፍል ተብሎ በሚጠራው በኢየሩሳሌም በሚገኘው ባለደርብ ክፍል ቤት ውስጥ ነበረ የመጨረሻውን እራት ከደቀ መዛሙርቱ ጋር ያደረገው። እንካችሁ ይህ ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው። እንካችሁ ይህ ስለ ብዙዎች የሚቆረስ ስጋዬ ነው። ስጋዬን የበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ የአዲስ ኪዳንን የቁርባን ወይም የስጋ ወደሙን ትምህርት ያስተማራቸው ስርዓቱንም የመሰረተው በዚች ቦታ ውስጥ ነው፣ በዚች ክፍል ውስጥ ነው። እና ቢያንስ ተብሎ ይታመናል ብለን እንኳን ልንጨምርበትም እንችላለን። ነገር ግን በብዙ መንገድ እንግዲህ መናንያንም ብቃቱ ያላቸው መንፈሳውያን ሰዎችም ያረጋገጡት ይመስለኛል እንጂ እንዲሁ በደመ ነፍስ ይሄ ሳይሆን አይቀርም ተብሎ ብቻ designate የተደረገ አይመስለኝም። በፎቶ ላይ እንደምትመለከቱት ይህ ቦታ ነው እንግዲህ የመጨረሻው እራት የተበላበት፣ ኋላም ደግሞ ጌታችን ከሞት ከተነሳ በኋላ መንፈስ ቅዱስ የወረደበት ሐዋርያት ከእመቤታችን ጋር ተሰባስበው ይጸልዩ የነበረበት፣ ቅዱሳት አንስት እንዲሁም ደግሞ አርድእት ተሰባስበው የነበሩበት ቦታ ይህ ቦታ ነው። ይሄ ቤት እንግዲህ መጀመሪያ የነ ቅዱስ ማርቆስ ወላጆች በሰሩት ቅርጽና መልክ አይደለም አሁን ያለው። ብዙ ጊዜ ፈርሷል፣ ብዙ ጊዜ ተመልሶ ተሰርቷል። ነገር ግን ያንን የጥንቱን ምንነቱና ማንነቱን ጠብቆ እንዲቀጥል ለማድረግ ብዙ ተጥሯል። እንደውም ወደታች ሲቆፍሩ ይሄ በሮማውያን ጊዜ የተመሰረተ መሬት ነው፣ ይሄኛው መሰረት የወጣው በባይዛንታይን ዘመን ነው፣ ይሄኛው መሰረት የወጣው በ Jewish ዘመን ነው እያሉ ሁሉ ይከፋፍሉታል። ማለትም እንግዲህ አንድ ቤት ሲፈርስ መሰረቱን የግድ ማፍረስ የለብንም መልሰን ለመስራት። እዛው መሰረት ላይ ሌላ መሰረት እንመሰርትና ማለትም እዛው ላይ መሰረቱን ቤቱን ወለሉን እናስተካክለውና እንደገና ግንቡን መልሰን እንገነባለን። ከዛ ደግሞ የሆነ ጊዜ በጦርነትም በዘመን ብዛትም ሊፈርስ ይችላል። እንደገና መልሰን ደግሞ ያንኑ መሰረቱ ላይ ሌላ ደግሞ እንደገና ምናልባት ድንጋይ ረብርበን እንደ አዲስ ሊሆን ይችላል። ከዛ ደግሞ መልሰን እንደገና ቤቱን እንሰራዋለን። በዚያ መልክ ሲሰራ ስለቆየ እንግዲህ ወደ ሶስት አራት እርስ በርስ የተነባበሩ መሰረቶች አሉት። ቤቱ ግን ባለ ሁለት ፎቅ ቤት ነው። ይሄ ቤት እንዴት ነበረ መጀመሪያ የተሰራው ካልን እንግዲህ የነ ቅዱስ ማርቆስ እናት ታሪክ ላይ መምጣት ይኖርብናል። በዓለም አቀፍ ደረጃ እንግዲህ በፕሮቴስታንቱም በካቶሊኩም በኦርቶዶክሱም ዓለም ሌላው ቀርቶ በግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳ የቅዱስ ማርቆስ መንበር ያለባት እስክንድሪያ የእስክንድሪያ ቤተክርስቲያን በምትባለው እንኳ ስለ ቅዱስ ማርቆስ ማንነት ሲነገር ከኢትዮጵያ ጋር ተያይዞ ያለው ነገር ብዙም አይነሳም። ብዙም አይነሳምም ሳይሆን እንደውም አይነሳም ማለትም ይቻላል። በብዛት የሚታወቀው ታሪክ ምንድነው? ቅዱስ ማርቆስ በሊቢያ እንደተወለደ፣ ቤተሰቦቹ አይሁዳውያን እንደሆኑ Jewish diaspora ይሏቸዋል። እንግዲህ እስራኤል ውስጥ የነበሩ ወይንም ኢየሩሳሌም የነበሩ፣ ፓለስታይን የነበሩ፣ ከዛ በኋላ በሆነ አጋጣሚ ሊቢያ ውስጥ መኖር የጀመሩ፣ ከዛ ሊቢያ ደግሞ ኑሮ ሳይስማማቸው ሲቀር ተመልሰው እንደገና ወደ እስራኤል immigrate አድርገው እዛ አዳራሽ ሰርተው ይኖሩ የነበረ፣ በኋላም እንግዲህ በሆኑ አጋጣሚዎች ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር የተዋወቁና ቤተኛም እስከ መሆን የበቁ ከሱ ጋር እንግዲህ ይሄ ነው የሚታወቀውና ከዚህ ውጪ ያለው ከኢትዮጵያውያን ጋር የሚያያዘው ታሪክ ከኢትዮጵያውያን ምንጮች ብቻ ነው የሚገኘው። እኔ እስካሁን ድረስ እንግዲህ የውጪ ጸሐፍት ሆነው ስለ ቅዱስ ማርቆስ ኢትዮጵያዊ መሆን የተናገሩ ብዙም አላየሁም። ከሀገር ውስጥ ግን ቢያንስ ሶስት ምንጮችን አይቻለሁ። እነሱ እንግዲህ ምንድን ነው እሱ የሚሉት በዋናነት የቅዱስ ማርቆስ ከአያቶቹ ጀምሮ ከዚህ ከኢትዮጵያ ፈልሰው የሄዱ እንዲያውም ከጎጃም አካባቢ፣ ይሄም ደግሞ በጣም አሳማኝ ነው። ለምን የኦሪት መስዋዕት ጣና ገዳማት ላይ እንደምናውቀው ጣና ቂርቆስ ጽዮን ይሰዋ ስለነበረ እዚያ ቦታም ላይ ታቦተ ጽዮንም አርፋበት የነበረው ቦታ ስለነበረ ጠንካራ የኦሪት ባህል ያለበት ማህበረሰብ ስለሆነ ከዚያ አካባቢ ፈልሰው ወደ ኑቢያ አለዚያም ደግሞ ወደ ግብጽ ሄደው ኖረው እንደገና ወደ እስራኤል ተሻግረው ደግሞ ወልደው ያው የቅዱስ ማርቆስን ወላጆች ወልደው የቅዱስ ማርቆስ ወላጆች ደግሞ እሱን ወልደው የኖሩ ኢትዮጵያውያን ናቸው ነው እንግዲህ እኔ ያገኘሁት የሀገር ውስጡ ምንጭ። በዓለም አቀፉ በሌሎች አብያተ ክርስቲያናት ታሪክ ውስጥ ግን ይሄን አታገኙትም። እነዚህ ምንጮች እነማን ናቸው? እኔ እንግዲህ ያጣቀስኳቸውን ሶስቱን ነው የምጠቅስላችሁ ዛሬ። አንዱ ሊቀ ብርሃናት መርቆሪዎስ አረጋ የተባሉ የቤተክርስቲያን መምህር ናቸው። የቅዱሳን ታሪክ ቁጥር 5 በ1994 የታተመ መጽሐፍ አላቸውና በዚያ ውስጥ ምን ይላሉ? ከሌሎች ሊቃውንት ያገኙትን ማስረጃ ነው እንግዲህ የሚጽፉት። የቅዱስ ማርቆስ አባቱ አርስጣጣሉ፣ እናቱ ማርያም ወይንም ማርያ እንደምትባል፣ የእናቱ እናት ወይም አያቱ ከኢትዮጵያ ከጎጃም አካባቢ ፈልሳ ወደ ግብጽ የሄደች ቤተ እስራኤላዊት እንደሆነች፣ ሐዋርያው በርናባስ ደግሞ የቅዱስ ማርቆስ አጎቱ እንደሆነ፣ እንዲሁም ቅዱስ ማርቆስ ሌሎች ዓለም አቀፍ ምንጮች እንደሚሉት በሊቢያ ሳይሆን በዚያው በኢየሩሳሌም በቤተ ዳዊት እንደተወለደ ጽፈዋል። ይህ አሳማኝ ታሪክ እንደሆነ ይሰማኛል። እንግዲህ ቅድም እንዳልኳቸው አንደኛ እዚህ እንደውም በጣና ገዳማት አካባቢ ይኖሩ ከነበሩ አያቶች የተገኘ ፍሬ እንደሆነ ቅዱስ ማርቆስ መገመት ይቻላል። የጎጃምም ዋና ከተማ ደብረ ማርቆስ እንደምትባል በቀድሞ አስተዳደር ቢያንስ እንግዲህ ይሄንን እናውቃለን። ሁለተኛው ምክንያት ደግሞ ቤተ ዳዊት የሚባለው አካባቢ ላይ ጽዮን የዳዊት ከተማ የተባለችው ጥንታዊቷ ቦታ ላይ እዛው አካባቢ ላይ ይኖር የነበረ ለመሆኑ እዛው የተወለደ ለመሆኑ ማስረጃው ራሱ የነ ቅዱስ ማርቆስ እናት ቤት የተባለው ይሄ ሐዋርያት መንፈስ ቅዱስ የተቀበሉበት ቤት ማለት ነው። እዛው ከበታቹ የቅዱስ ዳዊት መቃብር ያለበት the Tomb of King David እየተባለ እስካሁን ድረስ የሚጎበኘው ቦታ ነው። እሱ ላይ ነው እንግዲህ ከላይ ደርቡ ላይ ሌላ ክፍል ደግሞ ያለው ሆኖ እስካሁን ድረስ እንግዲህ በዓለም ክርስቲያኖች የሚጎበኘው ማለት ነው። ይሄ አንድ ምንጭ እንግዲህ የሊቀ ብርሃናት መርቆሬዎስ አረጋ ነው። ሁለተኛው ደግሞ የአባ ተስፋ ስላሴ ሞገስ መጽሐፍ ነው። በተደጋጋሚ እንግዲህ እሳቸውን ጠቅሳቸዋለሁ። በቀጥታ ቅዱስ ማርቆስ ኢትዮጵያዊ ነው፣ የተዋሕዶ አንበሳ መድኃኔዓለም ኢየሱስ ክርስቶስ ነው ብለው በጻፉት መጽሐፋቸው ውስጥ በ1988 የታተመ መጽሐፍ ማለት ነው። እንግዲህ ያው ርዕሱ ላይ ቀጥታ ነግረውናል። ቅዱስ ማርቆስ ኢትዮጵያዊ ነው ብለዋል። በሊቢያ ነው የተወለደው የሚለውን እሳቸውም አይቀበሉትም። ለምንድነው በሊቢያ ያሉት የሚለውን ነገር በነገራችን ላይ ኋላ እመጣበታለሁ። ለምንድነው ሌሎች የዓለም አቀፍ ምንጮች ቅዱስ ማርቆስ የተወለደው ሊቢያ ውስጥ ነው የሚሉት የሚለውን እመጣበታለሁ። እሳቸው የሚሉት ግን ፓለስታይን እዛው እንግዲህ ፍልስጤም የሚባለው አጠቃላይ አካባቢውን ፍልስጤም እየተባለ ይጠራል። በኢየሩሳሌም የተወለደ ሙሉ ኢትዮጵያዊ በእናቱም በአባቱም እንደሆነ ይሄንን ነው እንግዲህ በመጽሐፋቸው ላይ ያሰፈሩት። እናቱና አባቱ ግብፅም ሊቢያም ኖረው ሊሆን ይችላል እንግዲህ፣ ምክንያቱም ከዚህ በፊት ስለ ኢትዮጵያዊ ጃንደረባ በሰራሁት በቁጥር 19 ቪዲዮ ላይ ድጋሚ ማየት እንደምትችሉት ኢትዮጵያውያን በግብፅም በሊቢያም በኑቢያም አሁን እንግዲህ ሱዳን እየተባለች በምትጠራው አካባቢ ማለት ነው ርስት ስለነበራቸው፣ በፍልስጤምም ርስት ስለነበራቸው ያንን ለመቆጣጠር ጭምር ነበረ ኢትዮጵያዊው ጃንደረባ እግረ መንገዱን ያንን እየተቆጣጠረ ያው ሪፖርት እንግዲህ ይዞ ወደ ሀገሩ የሚመለሰውን እያዘጋጀ እንበለው በዘመናዊ አነጋገር ያንን ለማየትም ጭምር ነበር ከሀገሩ የወጣው። ከዛም ኢየሩሳሌም ሲደርስ ያው አዲስ ስርዓት ተሰርቶ ክርስትናን ተቀብሎ ወደ ሀገሩ ተመለሰ እና ሊቢያና ግብፅም ኖረው ሊሆን ይችላል። አዎ እነዚህ እንግዲህ ሀገር አቅኚዎች ናቸው ብዬ ነው የማስበው እኔ። በኢትዮጵያውያን ርስት ላይ የኖሩ ኢትዮጵያውያን ሊሆኑ ይችላሉ ብዬ ነው የማምነው። ምናልባት የንጉሳውያን ቤተሰብ ወይም ደግሞ የካህናት ቤተሰብ ሊሆኑ ይችላሉ። ለዚህም የሚያስረዳን ደግሞ አንዱ ትልቁ ነገር ምንድን ነው? ከሌዋውያን ነገድ የሚመዘዝ ትውልድ አላት የቅዱስ ማርቆስ እናት ማሪያ ወይንም ማርያም የተባለችው ኢትዮጵያዊት ከሌዋውያን ነገድ የሚመጣ የቤተ እስራኤላዊነት ትውልድ ስላላት የካህናት ወገን ልትሆን እንደምትችል መገመት አያዳግትም። ስለዚህ ኢትዮጵያ ያሏትን ቅዱሳት ርስቶች፣ ቅዱሳት መካናት በሌሎች ቦታዎች ላይ አብሮ ሄዶ የመጠበቅ የማስጠበቅ ኃላፊነት ሊቀበሉ በፈቃዳቸው የተቀበሉ አማኞች ሊሆኑ እንደሚችሉ ለመገመት ምንም አያስቸግርም ማለት ነው። እናትየውም ትሁን አባትየው፣ እሱ ደግሞ ከነገደ ብንያም የሚመዘዝ የትውልድ ሐረግ እንዳለው ይነገራል። የቅዱስ ማርቆስ አባት ማለት ነው። ሶስተኛው ምንጬ ደግሞ የመሪራስ አማን በላይ ከኖህ እስከ አሁን የኢትዮጵያውያን ርዕሰ አውደ ዓመትና የዘመን አቆጣጠር በሚል ርዕስ በ2009 ዓመተ ምህረት ያሳተሙት መጽሐፋቸው ነው። የመሪራስ አማን መጽሐፍ ላይ ስለ መስቀሉ አመጣጥና ስለ ንግስት እሌኒ ለየት ያለ ታሪክ አለ። እዛ ውስጥ ዛሬ አልገባም። አንዳንድ ነገሮች ከሌሎች ጋር ማመሳከር የሚቀሉኝ ነገሮች ነው እዚህ ጋር የማቀርብላችሁ። አንዳንድ አከራካሪ ሊሆኑ የሚችሉ ነገሮችን ያው አላቀርባቸውም። የእሳቸው መጽሐፍት ላይ አንዳንድ አከራካሪ ነገሮችም አሉ። ይሄኛው ግን ከሌሎቹ ምንጮች ጋር ከሊቀ ብርሃናት መርቆሬዎስ አረጋና ከአባ ተስፋ ስላሴ ሞገስ ከሚያስረግጡት መረጃ ጋር በጣም አብሮ የሚሄድ ስለሆነ አሳማኝ ሆኖ አግኝቼዋለሁ በእኔ በኩልና ለምንድን ነው ሌሎቹ ሊቢያ ተወለደ የሚሉት የሚለውንም የሚያብራራ ነው። እና እዚህ መጽሐፋቸው ላይ ምንድን ነው የሚሉት? ቅዱስ ማርቆስ የተወለደባት ቀሬና ወይንም ፈረንጆቹ እንግዲህ Cyrene ብለው ነው፣ ሳይሪን ብለው ነው የሚጠሯት። እና እቺ ቦታ በሊቢያ ምዕራባዊ ጠረፍ የምትገኝ ቦታ ናት። እዛ ቦታ ላይ ነው ተወለደ የሚሉት ብዙዎቹ እንግዲህ የግብፅ ኦርቶዶክስ ቤተክርስቲያንን ጨምሮ ማለት ነው። እሳቸው የሚሉት ግን ቀሬና የምትባለዋ በዚያው በእስራኤል በቀራኒዮ ጎልጎታ አቅራቢያ የምትገኝ ቦታ ናት እንጂ የሊቢያዋ ጠረፍ አይደለችም ነው የሚሉት። እንደውም በመጽሐፍ ቅዱስ ላይ ቀሬና የምትለውን ቃል የቱ ጋር እናገኛታለን? የቀሬናው ሰው ስምዖንን ጌታ በሮማውያን ወታደሮች እየተደበደበ እየተመታ ተሸክመ ሂድ ተብሎ መስቀሉን ሲያሸክሙት አቅቶት በወደቀ ጊዜ የቀሬናውን ሰው ስምዖንን ከገጠር ሲመጣ አገኙትና እና ተሸክምለት ብለው እሱን አስገድደው መስቀሉን አስይዘው ወደ ቀራኒዮ ይዞለት እንደሄደ ይሄ እንግዲህ በሶስቱም ወንጌላት ላይ በማቴዎስም በማርቆስም በሉቃስም ላይ ተጽፎ የምናገኘው ነው። እና ይሄ የቀሬናው ሰው ስምዖን የተባለው የቅዱስ ማርቆስ አጎት የሆነና እነሱን ሊጠይቅ የመጣ ሰው እንደሆነ እንግዲህ ራሱ ኢትዮጵያዊ ነው ማለት ነው። ትውልደ እስራኤላዊ ወይም ደግሞ ከእስራኤል ነገድ የሚመዘዝ የዘር ሐረግ ያለው ኢትዮጵያዊ እንደሆነ ነው እንግዲህ እሳቸው የሚጠቅሱት ማለት ነው። እናም ቀሬና የተባለው ደግሞ እዚያው በቀራኒዮ ጎለጎታ አቅራቢያ ይገኝ የነበረ አካባቢ ነው ነው የሚሉት። በእርግጥም ነው። አሁንም እንግዲህ ኢየሩሳሌም የሄዳችሁ ሰዎች በደንብ ታውቃላችሁ። በቪዲዮም በቀላሉ ማየት እንደምንችለው ቀሬና ከጎልጎታ ከቀራኒዮ የጌታችን መቃብር ላይ ከተሰራው ቤተክርስቲያን የማትርቅ ቦታ ናት። እናም ያ አካባቢ ጠቅላላ ጥንት በቃ ቀራኒዮ ቀሬና እየተባለ የሚጠራው ያ ነው እንጂ ሊቢያ ያለው ቦታ አይደለም ነው የሚሉት። እና የዚህ ቦታ ደግሞ significance ኡ ምንድን ነው? ጥንት ጠቢቡ ሰሎሞን ንግስተ ሳባ ልትጎበኘው በመጣች ጊዜ የእሷ ሰራዊት ጠቅላላ እንዲያርፍበት ሰጥቶት የነበረው ክልል ነው። እንግዲህ ይሄ ቦታ ሰፊ ክልል ነው። አሁን ኢየሩሳሌም በጣም ተከፋፍላ ተሸንሽና ተሸንሽና በጣም ብዙ interest ያለው stakeholder ስላለ እንግዲህ የዚህ ቦታ የሶሪያ ገዳም ነው፣ እዛ ጋር የአርመን ነው፣ እዚህ ጋር የግሪክ ነው፣ እዚህ ጋር የካቶሊክ ነው፣ እዚህ ጋር እንደዚህ እንደዛ እያለ ብዙ ክፍልፋዮች አሏት። እንደገና የሙስሊሞችም ይዞታ አለ፣ የ Jewish ም ደግሞ ይዞታ አለ። በጣም ብዙ ክፍልፋይ አለው። በጥንት ጊዜ ስታስቡት ግን ብዙም የማይራራቁ ቦታዎች አንድ አካባቢ ተደርገው ሊታዩ የሚችሉ ሊኖሩ እንደሚችሉ ነው። ስለዚህ ይሄ የቅዱስ ማርቆስ እናት ቤት የነበረበት ቦታና ጌታችን የተሰቀለበት ቀራኒዮ አንድ አካባቢ ሆነው ቀሬና ተብለው የሚጠሩ የነበሩ ቦታዎች ናቸው ነው እንግዲህ። እና ቀሬና ወይንም ቀራኒዮ ለምንድን ነው እዚህ ቦታ ላይ እነዚህ የቅዱስ ማርቆስ ወላጆች ኢትዮጵያውያን ቤት የሰሩት ካልን መጀመሪያ ቅድም እንዳልኳችሁ ጠቢቡ ሰሎሞን ለንግስተ ሳባ የሰጣት ቦታ ለሰራዊቶቿ ማረፊያ፣ ከዚያ ደግሞ ቤተ መንግስትም ገነባላት እና ምንድነው ያላት እንግዲህ እስከ ትውልደ ትውልድ ድረስ ካንቺ የሚላኩ መልእክተኞች በመጡ ጊዜ የሚያርፉበት ቦታ ርስት ይሁናቸው። እንዲሁም ደግሞ ከኢትዮጵያ የሚመጡ ለመሳለም ለመስገድ ወደ ኢየሩሳሌም የእስራኤልን አምላክ ለመማፀን ለሚመጡ ኢትዮጵያውያን ሁሉ ርስት ይሁናቸው ብሎ ያንን ቦታ እንግዲህ ቤተ መንግስት ሰርቶ ሰጥቷታል። እሷም እዛ በቆየችበት ጊዜ ይህን ቤተ መንግስት እያሰራች ነበር የቆየችው ማለት ነው። ስለዚህ ያ ቦታ የኢትዮጵያውያን ቦታቸው መናኸሪያቸው አጽመ ርስታቸው ስለነበረ ወደ ጥንቱም ከሄድን ደግሞ ከንጉስ ሰሎሞንም በፊት መልከ ጼዴቅ የነበረበት ቦታ ስለሆነ ህብስትና ጽዋን እያደረገ ያስታኩት የነበረበት ለእግዚአብሔር መስዋዕት ያቀርብ የነበረበት ቦታ ስለሆነ የኢትዮጵያውያን ይዞታ ነው ማለት ነው። እንግዲህ ራሳቸውና ቅዱስ ማርቆስ ኢትዮጵያውያን ናቸው። ቦታው ደግሞ የኢትዮጵያውያን ይዞታ ነው እና ታዲያ ለምን ይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቦታ የመረጠው? ለመሰቀልም የመረጠው የመልከ ጼዴቅን ቦታ ነው። ስጋው ደሙን ደግሞ ስርዓቱን ለመመስረት ደግሞ የመረጠው የነ ቅዱስ ማርቆስን የኢትዮጵያውያኑን ቦታ ነው። መንፈስ ቅዱስም የወረደው እዚያው ቦታ ላይ ነው እና ለምን ሌላ ቦታ እራቱን አላዘጋጀም ነበር? ብዙ ጓደኞች ነበሩት፣ ብዙ ወዳጆች አፍርቷል። ብዙዎች ሊያዩት ይመኛሉ። እኔ ቤት ግባ የማይለው የለም። Even ከፈሪሳውያን መካከል እንኳን ወዳጆች አፍርቷል። ከአይሁድ መካከል ዘመዶች አሉት፣ ወዳጆች አሉት። እንግዲህ ብዙም ባይሆኑ ጥቂቶች አሉ የሚወዱት የሚቀበሉት ማለት ነው። ስለዚህ በእነሱ ቤት ማድረግ እየቻለ ይሄንን ይዞታ ለምን መረጠ ካልን እንግዲህ ያው ቅድም እንዳልነው ስጋው ደግሞ መመስረት ያለበት በሰለሞን ቤተ መቅደስ ማለትም የእንስሳት ደም እየፈሰሰ የኃጢአት ስርየት ይደረግ በነበረበት በአሮን ክህነት በነበረው ቦታ ሳይሆን አዲስ ስርዓት ስለሆነ የሚመሰርተው በህብስትና በወይን ጥንትም ይደረግ በነበረበት ቦታ ይዞታ ላይ ማድረግ ስላለበት ነው። ግን exact location ኑ አንድ አይደለም። እንዴት ሊሆን ይችላል ታዲያ? ማለትም ጌታ የተሰቀለበት ጎልጎታና የማርቆስ እናት ቤት የተባለው መንፈስ ቅዱስ የወረደበት ወይም ደግሞ ሐሙስ ማታ ከደቀ መዛሙርቱ ጋር የመጨረሻውን እራት የበላበት ቦታ ርቀት አላቸው። ለምንድን ነው ያ የሆነው? እንዴት ምን ያገናኘዋል ሁለቱ ቦታ ካልን አንድ የሚያስደንቅ ነገር አለ። ምንድን ነው መሰላችሁ? ይሄ ቦታ እንግዲህ እንደ ማንኛውም ምኩራቦች አይሁዶች ተሰብስበው ጸሎት የሚያደርጉበት ቦታ ነው። የማርቆስ እናት ቤቷን በተለይ የላይኛውን ክፍል the upper room እያሉ ፈረንጆቹ የሚጠሩት ለዛ ነው። የላይኛውን ክፍል ለጸሎት ቤት እንዲሆን አሳልፋ ነው የሰጠችው። ራሱን የቻለ ምኩራብ ነው። ምኩራቦች በሙሉ ደግሞ አንድ ህግ አላቸው። ያ ህግ ምንድነው? ይሄ መንበራቸው ማለትም አሁን ይሄ ያለሁበት ክፍል ምኩራብ ቢሆን እኔ ፊቴን ያዞርኩት ወደ ካሜራው ነው። ጸሎት ማደርግ ቢሆን ፊቴን የማዞረው ምናልባት ወደዛ አቅጣጫ ሊሆን ይችላል። ያ አቅጣጫ ደግሞ እንግዲህ በሐዲስ ኪዳን ስዕል፣ መስቀል፣ ታቦት ልናደርግበት እንችላለን። መንበር ልንለው እንችላለን። በብሉዩ ጊዜ ወይም በኦሪቱ ጊዜ ያደርጉ የነበረው ግን ምንድነው? ቶራ ወይንም የእነሱን ቅዱሳት መጻሕፍት ነው የሚያስቀምጡት። ለዚያ ደግሞ ከእንጨት ወይንም ከድንጋይ የተሰራ መንበር ይሰሩለታል። ያ መንበር ሁል ጊዜ አቅጣጫው ወዴት መሰላችሁ face ማድረግ ያለበት? ወደ ሰሎሞን ቤተ መቅደስ ፊቱን ማዞር ያለበት ወደዛ ነው። የትም ቦታ ይሰራ ኢየሩሳሌም ውስጥ ምኩራብ በሙሉ ይሄ Torah niche የሚሉት መጽሐፍቱን የሚያስቀምጡበት ቦታ አቅጣጫው መሆን ያለበት ወደ ሰሎሞን ቤተ መቅደስ ነው። የሚገርመው ነገር ግን ይሄ የማርቆስ እናት ቤት ከሌሎች ምኩራቦች በሙሉ ተለይቶ አቅጣጫው የዛ የ Torah niche የሚሉት አቅጣጫ የመንበሩ አቅጣጫ ወደ ቀራኒዮ ነው የሚያየው። እና ይሄንን modern archaeologist ኦች ሲመረምሩት ወይንም explanation ለመስጠት ሲሞክሩ ምንድን ነው የሚሉት? እንግዲህ ያው የመጀመሪያው ቤተክርስቲያን እንደመሆኑ፣ ሐዋርያትም መንፈስ ቅዱስ የተቀበሉበት ቦታ እንደመሆኑ፣ ሐዋርያት ደግሞ የመጀመሪያዎቹ ክርስቲያኖች እንደመሆናቸው ያ ቦታ በዚያ መልክ ተሰርቶ ሊሆን ይችላል ከክርስትና መመስረት በኋላ ብለው ያስባሉ። ግን እኔ አይመስለኝም። እንግዲህ እናንተም እዚህ ጋር እንድትመረምሩት ልጋብዛችሁ የምፈልገው ነገር ይሄንን ነው። ማለትም እንዴት ነው እንግዲህ አሁን ቅድም እንዳልኳችሁ ማንኛውም አይነት ምኩራብ ጌታችን መምረጥ ሲችል አንደኛ ይሄንን ቦታ የመረጠበት፣ ሁለተኛ ደግሞ በአርኪኦሎጂ እንኳን ወደታች ተቆፍሮም ሲታይ የመጀመሪያው ግንባታ መሰረቱና የመጀመሪያዎቹ የግንቡ ድንጋዮች ሲታዩ ፊቱ አቅጣጫው የመንበሩ ወደ ቀራኒዮ አቅጣጫ ሊሆን ከቻለ፣ ከሌሎቹ ለየት ካለ፣ መጀመሪያም የነ ማርቆስ እናት ወደ መልከ ጼዴቅ ርስት ወደሆነችው ወደ ራሳቸው ወደ ቀራኒዮ ምድር እንድታይ አድርገው የገነቧት አዳራሽ አትሆንም ወይ? እኔ የሚያሳምነው ይሄ ይመስለኛል። ምክንያቱም ራሳቸው ናቸው የገነቡት። ሐዋርያት አይ አይደለም አሁን እናስተካክለው ብለው በዚህ ጋር መሆኑ ይቅር በዚህ ጋር እናድርገው ብለው አይመስለኝም መንበሩን ያዞሩለት። ለዚህ በቂ explanation አላገኙ። እንግዲህ modern archaeologist ኦች እንዳልኳችሁ ከክርስትና መመስረት በኋላ ከጌታ ትንሣኤ በኋላ የተሰራ ቦታ ሳይሆን አይቀርም ወደሚለው፣ ያ ደግሞ አያስኬድም። ምክንያቱም ቦታው በፊትም ነበረ። Significant የሆነውም ጌታ ከመሰቀሉ በፊት ጭምር ህብስትና ጽዋ ስርዓት የመሰረተበት የስጋው ደግሞ ስርዓት የመሰረተበት ቦታ በመሆኑ ነው። እናም እንግዲህ በዚህ ምክንያት ነው ያንን ቦታ የመረጠው። ይሄንን አርኪኦሎጂስቶቹም ጭምር ይመሰክሩታል ነው። ከዚያ ውጭ እንግዲህ ጌታችን ራሱ የሰለሞን ቤተ መቅደስ ሄዶ ይሄንን ስርዓት ሊመሰርትላቸው አይችልም። ምክንያቱም እነሱ የሙሴን ሕግ አንለቅም ብለዋል። የእንስሳት ደም ነው ለስርየት ብለዋል። በዛው ሕግ ነው ጸንተው መቀጠል የፈለጉት። በዚያ ሰዓት እንግዲህ መጀመሪያ ላይ እንኳን ጌታን ወደ መቅደስ ሲሄድ ሲያስተምር የሚቀበሉት ቢሆንም በዛ ሰዓት ግን ከሆሳና በኋላ በተለይ already ጸብ ውስጥ ናቸው። ለግድያ ለሞት ነው የሚፈልጉት። ስለዚህ እዚያ ቦታ ላይ የሰለሞን ቤተ መቅደስ ላይ ሊሰራላቸው አይችልም። ይሄ ግን ከመጀመሪያም የነበረውን ከመልከ ጼዴቅ ጀምሮ የነበረውን ዓላማ በሚያሳካ መልኩ ነው እንግዲህ እዛ ቦታ ላይ ይሄ ሊሆን የቻለው ማለት ነው። ይሄ እጅግ በጣም ደስ የሚል ቁም ነገር ነው። ስታስቡት የሰለሞን ቤተ መቅደስ በኋላ ነው የመጣው፣ መሀል ላይ ነው የገባው። በታሪክ መልከ ጼዴቅ ይቀድማል። ስለዚህ የጥንቱን እያሰቡ ይኖሩ እንደነበረ ኢትዮጵያውያን የጥንቱን እያሰቡ የሚጠባበቁ ይሄ በአሮን ክህነት በኩል ያለውን ምንም እንኳ ቢያከብሩትም ቢወዱትም እንደ ኦሪት ስርዓትነቱ ቢቀጥሉበትም የሚጠባበቁት ተስፋ ግን የመልከ ጼዴቅን ስርዓት እንደሆነ እዛው ኢየሩሳሌም እንኳን እየኖሩ ከሌሎች አይሁዶች በተለየ መልኩ ያን እየተጠባበቁ ይኖሩ እንደነበረ የሚያሳይ ትልቅ ማስረጃ ነውና ይሄ እኔ በቂ ምክንያት ነው ብዬ አስባለሁ ለመመረጥ። እንግዲህ ኢትዮጵያዊ ጃንደረባም በዚያ ቦታ ላይ አብሮ ነበረ ነው እንግዲህ እንደ አባ ተስፋ ስላሴ አባባል። ከዚያ ውጪ እመቤታችን ነበረች። እንዲሁም ደግሞ እንደ መሪራስ አማን በላይ አተራረክ አልገባበትም እንጂ ቅዱስ መስቀሉን በዚያ ቦታ ላይ ነበረ ይላሉ። ማለትም ጌታችን ከተሰቀለ በኋላ ከመስቀል ላይ አውርደው በመቃብር ካኖሩት በኋላ መስቀሉ የት ሄደ ሲባል immediately መጀመሪያ የቀሬናው ስምዖን ራሱ ነቅሎት ከዛ ቦታ ላይ ወደዚህ ወደ እነ ማርቆስ እናት ቤት ነው ያመጣው። በዓለ 50 ካለፈ በኋላ ነው ከዚያ ቦታ ወጥቶ እንደገና ወደ ሌላ ቦታ የሄደው የሚል አተራረክ አላቸው። ይህን አልገባበትም። ግን ቅዱስ መስቀሉና እመቤታችን ካሉበት ቦታ ላይ ነው እንግዲህ መንፈስ ቅዱስ የሚወርደው ጌታችን የሚገኘው በመንፈስ ማለት ነው። ይህንን ያሳየናል። ወደ ሁለተኛውና ዋናው የመጨረሻው ነጥቤ ልለፍ። እችን ባጭሩ ነው ምነካት። በዚሁ በበዓለ ጵራቅሊጦስ በዚች በኢትዮጵያ በሀገራችን የተከሰተ አንድ አስደናቂ ክስተት አለ። መቼ ነው የተከሰተው ካላችሁኝ፣ በዚያኑ ዕለት ሐዋርያት መንፈስ ቅዱስን በተቀበሉበት በዚያኑ ዓመት አሊያም ደግሞ በዚያው ዕለት በበዓለ 50 በበዓለ ጰራቅሊጦስ ሆኖ ከጥቂት ዓመታት በኋላ ከሁለት በአንዱ ሊሆን ይችላል በጣና ገዳማት ላይ የተከሰተና ዜናውም ደግሞ ትንሽ የውጭ ሀገራት የሬኔሳንስ ምሁራንን ያመራመረ አንድ ክስተት አለ። ያም ክስተት ምንድን ነው? ከሰማይ እስከ ምድር ድረስ አምደ ብርሃን ተተክሎ፣ ከነዚሁ ከጣና ገዳማት በአንዱ ማለት ነው። አምደ ብርሃን ተተክሎ በዚያ ብርሃን በዛው በበዓለ ጰራቅሊጦስ ዕለት ማለት ነው ኢትዮጵያውያን መናንያን፣ ባህታውያን አባቶች፣ ሊቃውንት በገዳሙ ወይንም በደሴቲቱ የነበሩ፣ እንግዲህ ጣና ገዳማት ላይ የተለያዩ ደሴቶች አሉ። Specifically የትኛው ነው የሚለው እኔ በበኩሌ አላውቀውም። ያለኝ መረጃ ግን ከጣና ገዳማት በአንዱ ደሴት ላይ እንደሆነ ነውና ወደ ታች ሲመለከቱ በዛ ብርሃን ገላጭነት ምድርን እስከ መሰረቷ ድረስ ማየት የቻሉበት ትልቅ የስነ ፍጥረት የመገለጥ ዕለት ሆኖላቸው እጅግ ተደስተው የዋሉበትና እግዚአብሔርን ያመሰገኑበት የተደነቁበትም ዕለት እንደሆነላቸው ነው። በተለይ ደግሞ በመዝሙረ ዳዊት ምዕራፍ 135 ላይ ራሱ እንደተጠቀሰው ምድርን በውሃ ላይ ያጸና በሚለው መሰረት ምድር የጸናችበትን ውሃ ያዩበት ዕለት ነው እና አሁን ይሄ እንግዲህ በዘመናዊው ሳይንስ ምድር ህዋ ላይ እየተንሳፈፈች ነው፣ rotate እያደረገች ነው፣ በራሷ ዛቢያ ላይ በራሷ ምህዋር ላይ ነው እኛ የምናውቀው። በመጽሐፍ ቅዱሱ ደግሞ ከሄድን ምድርን በውሃ ላይ ያጸና ይላልና የምድር መሰረቷ እንግዲህ የተጠቀለለ ውሃ አለ፣ ከበላያችን ውሃ አለ እያለ የመጽሐፍ ቅዱስ የቤተክርስቲያን ደግሞ የመጽሐፍ ቅዱስ አተረጓጎም ስለ ስነ ፍጥረት ሌላ ታሪክ ነው የሚነግረን። ያንን ያዩበትና የተደመሙበት የተደነቁበት እንዲሁም ደግሞ ስለ በመንፈስ ቅዱስ መጠመቅ፣ አዲስ ሰው ስለመሆን፣ ስለመሳሰሉት ነገሮች ትልቅ ትምህርትን ያገኙበት፣ ስለ ስነ ፍጥረት ትልቅ ትምህርትን ያገኙበት፣ ጥበብን የተቀበሉበት፣ ራሳቸው መንፈስ ቅዱስን የተቀበሉበት ዕለት እንደሆነላቸው ይሄ ተመዝግቧል። በእኛ ብራና ላይ ተመዝግቧል ወይ? ምናልባት ወይም ደግሞ በቃል ብቻ ነው ወይ ትምህርቱ ያለው? Maybe። ይሄ ነገር ግን ከ1500 ዓመት በኋላ አውሮፓ ደግሞ ከዛም በፊት ደርሷል። በ geographical explorer ኦች እንዲህ አይነት ነገሮችን ነበር የሚያጠኑት እና ሳይንቲስቶችም ጭምር። ከ1500 ዓመት በኋላ ሰር ፍራንሲስ ቤከን የሚባለው የእንግሊዟ ንግስት፣ ማለትም ንግስት ኤልሳቤጥ ሁለተኛች የቅርቧ ሳትሆን በ16ኛው ክፍለ ዘመን የነበረችው የንግስት ኤልሳቤጥ የመጀመሪያዋ አማካሪዋ ይህ ሰር ፍራንሲስ ቤከን የተባለው የሳይንስ ሰው የተባለው እንግዲህ ይሄ taxonomy የሚባለውን የስነ ፍጥረት አመዳደብ species ምናምን እየተባለ እንግዲህ እንስሳት የእጽዋት አመዳደብ አለ አይደለም? የዛን አይነት classification ን የጀመረው ወይንም ትልቅ ደረጃ እንዲደርስ advance ያደረገው ያንን የእውቀት ዘርፍ ተብሎ የሚነገርለት የ Renaissance ሰው፣ እጅግ የእውቀት ሰው የሚባለው ፍራንሲስ ቤከን ስለዚሁ ጉዳይ እጅግ መረጃዎችን ይፈልግ ነበረ። ይሄ ስለ ስነ ፍጥረት ጉዳይ የሳይንስ ሰው ስለሆነ ይሄ ጉዳይ እንግዲህ ባያስደንቀው ነው የሚገርመውና በአንድ በኩል ከሰዎች የሚመጣለት መረጃ አለ፣ በሌላ በኩል ደግሞ እርኩሳን መናፍስትን እየላከ ያስጠናል። ምክንያቱም የሚስጢር ማህበረሰብ ሰዎች ናቸው ብዙዎቹ የ Renaissance ሰዎች አውሮፓ ላይ እና ኢትዮጵያ ላይ ደግሞ መንፈሳዊ ክስተቶች ላይ የተለየ ትኩረት ነበራቸው። እነ አልበርት አንስታይን፣ እነ አይዛክ ኒውተን ይጽፏቸው የነበሩ መንፈሳዊ ጽሁፎችን፣ በተለይ አይዛክ ኒውተን በጣም የሚገርም ጽሁፍ ጽፏል። ብዙ መጽሐፍት አሉት ስለ መንፈሳዊ ክስተቶች። እና አንዳንድ ጊዜ ይሄ በሳይንስ ተቀባይነት የሌለው ምናምን ስንል እኛ በጣም ያስቀኛል። ሳይንቲስቶቹ ራሳቸው ስለ ሃይማኖት ምን ያህል እንዳጠኑ ስለማናቅ ነው። በተለይ ደግሞ ስለ ኢትዮጵያ ሃይማኖት፣ ስለነ ኖህ፣ ስለነ መልከ ጼዴቅ በደንብ አድርገው አጥንተዋል። እና ይሄም ሰር ፍራንሲስ ቤከን የተባለው ሳይንቲስት፣ የሳይንቲስቶች ቁንጮ የተባለው ሰው ስለዚሁ ክስተት እጅግ አድርጎ ያጠና ነበረ። ከዚያ በምን መልክ ይሄንን አወጣው መሰላችሁ? The New Atlantis የሚባል አንድ ልብ ወለድ ጽፎ ከ utopia literature ኦች መካከል የሚመደብ፣ ልክ አሁን ቶማስ ሞር ዩቶፒያ እንደጻፈው፣ ቶማሶ ካምፓኔላ የፀሐይ ከተማን እንደጻፈው፣ ሰር ፍራንሲስ ቤከን ደግሞ The New Atlantis ን ጽፎ የ utopia literature ተብሎ በልብ ወለድ መልክ እንግዲህ አውጥቶት በጣም ተነባቢ ሆኖለታል ማለት ነው። ያላለቀ ስራ አድርጎ ነው የጻፈው እሱ። ምክንያቱም ሌሎች ብዙ ጽሁፎችም ስላሉት የተቆራረጡ ጽሁፎች፣ አንዳንድ ጸሐፊያቸው ማን እንደሆኑ የማይታወቁ የ utopia literature ኦችም ጭምር አሉ። እሱ ግን ያንን ሲጽፈው አንደኛ ለወጥ አድርጎት ወደ ፍሪሜሰኖቹ አቅጣጫ ወስዶት ነው የጻፈው። ማለትም የሰለሞን ጥበብ በሚል አስመሰለውና የመንፈስ ቅዱስ መውረድ በሚል አስመሰለውና ግን ይሄ ደግሞ የወደቁት መላእክት የሚገልጹትንም ጥበብ ቀላቅሎበት ነው የጻፈው። ሁለተኛ ነገር ደግሞ ኢትዮጵያ ውስጥ የተከሰተ ብሎ አይደለም የጻፈው፣ ጣና ገዳማት ብሎ አይደለም፣ አሜሪካ ላይ የተከሰተ ብሎ ነው የጻፈው። ስለዚህ ትንሽ ለውጦታል። ቢሆንም ግን inspire ያደርገው የነበረው ነገር ግን ይሄ ጣና ገዳማት ላይ የተከሰተው በበዓለ ጰራቅሊጦስ የወረደው አምደ ብርሃንና ለአካባቢው ሰዎች የገለጸላቸው ትልቅ ጥበብና እውቀት እንዲሁም የእግዚአብሔር ስም በጣና ገዳማት ላይ እጅግ እንዲመሰገን ያደረገው መንፈሳዊ ደስታ ይሄ ነው ማለት ነው እንግዲህ።
ስለ በዓለ 50 የነበረኝ ያዘጋጀውላችሁ መርሃ ግብር ይሄው ነበረ። መልካም በዓል ይሁንላችሁ፣ እንዲሁም መልካም ቅበላ ይሁንላችሁ። ከሰኞ ጀምሮ የጾመ ሐዋርያት ወይም የሰኔ ጾም ይገባል። ጾመን ለማበርከት ያብቃን። መልካም ሳምንት ይሁንላችሁ። እግዚአብሔር ይስጥልኝ።